የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት የ5 ቀናት የረሃብ አድማ ሊያደርጉ ነው። አቶ ክርስቲያን ታደለና አቶ በለጠ ካሳን ጨምሮ በቂሊንጦ በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ አብን አመራሮች አባላት እንዲሁም ሌሎች በተመሳሳይ ሁኔታ የታሰሩ ከታህሳስ 17 እስከ ታህሳስ 21 ቀን ድረስ የረሃብ አድማ እንደሚያደርጉ ገልጸዋል። እስረኞቹ ረሃብ አድማ የሚያደርጉባቸው ምክንያቶችም በዝርዝር አስቀምጠዋል። በፖለቲካ አመለካከቶቻችን ምክንያት ብቻ የታሰርን የህሊና እስረኞች መሆናችንን ለአማራ ሕዝብ፣ ለመላው ኢትዮጵያና ለዓለም አቀፍ የሚመለከታቸው ተቋማት ለማሳወቅ እንዲሁም በጠቅላይ ሚኒስትር አብይ አህመድ በኖቤል ሽልማት ስነ ስርዓቱ ላይ አንድም የፖለቲካ እስረኛ የለም የሚለውም ከመቃወም በተጨማሪ የተመሰረተብን የፈጠራና የውሸት ክስ ምንም ተጨባጭ የህግ መሰረትና መርህን ያልተከተለ የአማራ ህዝብ ጥያቄዎችን ለማዳፈንና ብሔርተኝነቱን ለማጥቃት የተሰነዘረ ሴራ መሆኑን በመቃወም ነው ብለዋል። የፓርቲዎቹ አመራሮችና አባላት አክለውም ላለፉት 6 ወራት ያለምንም ጥፋት በታሰርንበት ጊዜ የፖሊስ፣ የአቃቢ ህግና የፍርድ ቤት ገለልተኝነት አሳዛኝ መሆኑን ለማሳወቅ የተለመደው የተቀናጀ የፈጠራ ድርሰትና ክስ ፍጹም የመንግስት ወገንተኝነት ተስፋ አስቆራጭ በመሆኑ ሪፎርም ተደርጎበታል የተባለው የፍትህ ስርዓት የአምባገነን መሳሪያ መሆኑን ለማረጋገጥ ነውም ሲሉ ቀጥለዋል። በቂሊንጦ እስር ቤት የሚፈጸምብንን የስራ አያያዝ መድሎ በመቃወም እስር ቤቱ ከላይ እስከታች በአንድ ብሔር ተወላጆች የተያዘ በመሆኑና የምንጠይቃቸውን የመብት ጥያቄዎች ለመመለስ ፈቃደኛ ባለመሆኑ እንዲሁም የእስር ቤቱ አስተዳደር በጠያቂ ቤተሰቦቻችንና በደጋፊዎቻችን ላይ የሚያደርሰውን ጫና በመቃወም ጥያቄዎቻችንን ሳያገኙን እየተመለሱ በመሆኑ እስር ቤቱ የመንግስት የስራ ሰዓትን በመጣስ 3 ሰዓት ብቻ ከቤተሰብ ጋር ማገናኘት ተገቢ አለመሆኑን ለማሳወቅና በአጠቃላይ የሚፈጸምብንን የመብት ረገጣና ጥሰቶች ለሚመለከተው አካል ለማሳወቅና የህሊና እስረኞች መሆናችንን ዓለም አቀፍ እውቅና ተሰጥቶት የሚመለከተው አካል መፍትሄ እንዲሰጥና በአካል ተገኝቶም እንዳነጋግረን ለማሳወቅ ነው ሲሉ አስረድተዋል።